ሰላም ጤና ይስጥልን። የኑሮ በዘዴ ተከታታዮች እንደምን ከርማችኋል? ዛሬም እንደተለመደው አንድ መረጃ ወደ እናንተ ልናደርሳችሁ ወደናል። አብራችሁን ቆዩ። መረጃውን ከሸገር ታይምስ አግኝተነዋል። የዛሬ 9 ዓመት በሚኒስትሮች ምክር ቤት አዋጅ ኢትዮጵያን ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ የሚያሸጋግር አንድ ግዙፍ ተቋም በደንብ ቁጥር 183/2002 ሰኔ 2 ቀን 2002 ዓ.ም መመስረቱ ይፋ ሆነም። በተከፈለ 4 ቢሊዮን ብርና በድምሩ 10 ቢሊዮን ብር መነሻ ካፒታል ታላቁ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ተመሰረተም። ድርጅቱ የመከላከያ ሰራዊት ኢንዱስትሪዎች በሚል ይሰሩ የነበሩ ግዙፍ ማምረቻዎችን ጨምሮ 18 ተቋማትን በስሩ ጠቅልሎ እንዲያስተዳድርና ሀገሪቱን ኢንዱስትሪ በኢንዱስትሪ እንደሚያደርግም ታላቅ ኃላፊነት ተሰጠው። በቃ በኢትዮጵያ ታይቶ የማይታወቅ ሀብት ያስመዘበረውና ያባከነው ታላቁ ሜቴክ ታሪክ ከዚህ ነው የሚጀምረው። ሲጀመር ነገሮቹን እውቀት ማዕከል ባላደረገ ያለበቂ ጥናት በድፍረትና በጀብድ ነበር ይሰሩ የነበሩት። በድርጅቱ መመስረቻ አዋጅ ላይ ተቋሙን በበላይነት የሚመራው ራሱን የቻለ ተቆጣጣሪ ባለስልጣን እንደሚደራጅ በግልጽ ሰፍሮ ነበር። ይህ ግን እስከ ዛሬም ሳይሆን አየር ላይ ተንሳፎ የቀረ ጉዳይ ነው። ሜቴክ በቀጥታ በጠቅላይ ሚኒስትሩ እዝ ስር የወደቀ ኮርፖሬሽን ሆነ። የጊዜው ጠቅላይ ሚኒስትር የአድዋው አቶ መለስ ዜናዊም የቀያቸውን ሰው አፈላልገው ለመሾም ተነሱ። የአድዋ ተወላጅና የመለስ የትግል አጋር የሆኑት የደጀን ኢንዱስትሪ ኃላፊ ሜጀር ጀነራል ክንፈ ዳኘው ለዚህ ታላቅ ኃላፊነት መታጨታቸው በብዙ ምክንያቶች ያልተጠበቀ ነበር። ደፋሩና ቁጡ ሜጀር ጀነራል ክንፈ ዳኘው ወደ ሜቴክ ዋና ዳይሬክተርነት እንደመጡ ተቋሙን የማደራጀት ስራ ይሰሩ ገቡ። እርሳቸውም ቅርብ ሰሞን ለናሁ ቴሌቪዥን በሰጡት ቃለ መጠይቅ ሜቴክን የማደራጀት ስራ አልከበደንም፣ አደረጃጀቱም የተዋጣ ነበር ቢሉም የድርጅቱ ምስረታ የሚያውቀው በሙሉ ግን የሚናገሩት ሌላ ነው። ሜጀር ጀነራል ሜቴክ ለማደራጀት ሲነሱ በዘር ያውም በአንድ አካባቢ ሰዎች የበላይነት የተቋሙን ቅርንጫፎች መቆጣጠር ዋና ስራቸው አደረጉ ይላሉ ውስጥ አዋቂዎች። ከሜቴክ አልፎ በስራና በግብይት ድርጅቱን የሚጎዷቸው ተቋማት ራሱ ይህንን የዘር መስፈርት መሰረት ያደረጉም ነበር የሚሉ መረጃዎችም ከነማስረጃው ይቀርባሉ። መንግስት ራሱ በ2005 ባስጠናው አንድ ጥናት ላይ ተቋሙ የተደራጀበት መንገድ በውል የማይታወቅና ለሀብት ብክነት፣ ለመልካም አስተዳደር ችግሮች፣ ለሙስናና ምዝበራ የተጋለጠ እንደሆነም ቁልጭ ባለ መንገድ አስቀምጦት እናገኛለን። ተቋሙ በመመስረቻው ላይ ዓላማው ተብሎ የተቀመጠ በቂ ነጥብ የለም። ያለውም የተቋሙን ዓላማ አይገልጽም። ሜቴክ ወታደራዊ የአሰራር ስርዓትን ወይም የሲቪል ተቋማዊ ቅርጽን ይዞ ይስራ የሚለው ጉዳይም አልተለየለትም። ይህ ሁሉ በተቋሙ ላይ ከሚደረግ ቁጥጥርና ክትትል መነሳት እንዲሁም ከተጠያቂነት አለመስፈን ጋር ተዳምሮ ድርጅቱ ሲመሰረት ጀምሮ አቅጣጫውን እንዲስት ማድረጉን ጥናቱ አንድ ባንድ ይዘረዝራል። ከ98 ያላነሱ አጋር ድርጅቶች በሜቴክ ዙሪያ ሲመሰረቱም ሆነ ጡረተኞችና የተሰናበቱ የቀድሞ ጦር ሰራዊት መኮንኖች ወደ ሜቴክ ተቋማት ኃላፊነት እየተጠራሩ ሲገሰግሱ ተቋሙ የአደረጃጀት ጥናት እንዳልነበረው በግልጽ ያስታውቅ ነበር። ይሁን እንጂ ወታደራዊ ይሁን ሲቪል ውሉ ያለየለትና ተቆጣጣሪውም በግልጽ የማይታወቅ ተቋሙ ላይ የእርምት እርምጃ ከመነሻው ለመውሰድ ከባድ ፈተና ነበር። የንግድ ፍቃድም በራሱ ስም ያወጣው ሰው ሜጀር ጀነራል ክንፈ ዳኘው ሜቴክን በሚፈልጉት አይነት ቅርጽና አደረጃጀት እንዲለውጡትና እንዲመሩት ገና ከምስረታው ጀምሮ ምቹ ዕድል እንደነበረ በተጨባጭ ማስረጃዎች ማረጋገጥ እንችላለን። በርካታ ዶክመንተሪዎችን በመስራት ከፍተኛ የሕዝብ ግንኙነት ቅስቀሳዎችን በማድረግ ለሜቴክ ቅቡልነት ማሰጠት የምስረታው አንዱ ስራ ነበር። ሜቴክ ሲመሰረት ወታደር ወደ ኢኮኖሚ ውስጥ ገብቶ እንዴት ይፈተናል፣ ወታደሩን በስራው ጠምደው ከፖለቲካው ገለል ለማድረግ የታለመ እቅድ ነው የሚሉ ሀሜታ ለማለዘብ ሰፊ ቅስቀሳ ስራ ተሰራ። ግዙፍ የመንግስት ድርጅቶች በኢኮኖሚ ማሰማራት ፍትሐዊ የንግድ ውድድርን ይጎዳል፣ የገበያ ሞኖፖሊን ያስከትላል የሚለው ቅሬታ እንዳይደመጥ ለማድረግ በየጊዜው እጅግ ሰፊ የህዝብ ግንኙነት ስራም ሲሰራ ከረመ። ተቋሙ ሲመሰረት ሀገር በቀል የቴክኖሎጂ አቅምን በመገንባት እንዲሁም ተወዳዳሪ የሆኑ ኢንዱስትሪዎችን በመገንባት ሀገር በቀል አቅምን በመፍጠር በሚል የተቀመጠው ጥልቅ የምስረታ እቅድ አገዘው። በቃ ያለ ጨረታ በመንግስት እየተደጎመ ግዙፍ ሀገራዊ ፕሮጀክቶችን እንዲገነባ የስራ ውል ይሰጠው ጀመር። በዙሪያው በርካታ ማህበራትና ንዑሳን ተቋራጮች ተሰባሰቡ። ተቋሙ ለሚያከናውናቸው ስራዎች በንዑስ ተቋራጭነት የሚሳተፉ ድርጅቶች ኮንሰርቲም በሚባል ኮሚቴ የስራ ድልድል ለማድረግ እቅድ አወጣ። ይህ ብቻ አይደለም። መንግስታዊ ያልሆኑ ድርጅቶች የሜቴክ ኢንዱስትሪዎች ምርትና አገልግሎት ይግዙ እስከ መባል መመሪያ ተበጀ።
በዚህ ሳቢያም የመንግስት ድርጅቶች ያገለገሉ ወይም ጥቅም ላይ የማይውሉ ብረታ ብረቶችና የብረታ ብረት ምርት ግብዓቶችን ለሜቴክ እንዲሰጡ ቀጭን ትዕዛዝ ተላለፈ። ይህ ሁሉ ግን የምዝበራና የሀብት ማባከኛ ሰንሰለት ከመፍጠር ውጪ በተጨባጭ ያስገኘው ውጤት አልነበረም። በዘፈቀደ አዋጁን ሳይከተል ወይም የተሟላ አደረጃጀትና ቁጥጥር ክትትል ስርዓት ሳይዘረጋ የተደራጀው ተቋሙ በዘፈቀደ መመራትን ተያያዘው። ከ10 ዓመታት በኋላም የአገሪቱ ታሪክ ያልታየ ኢኮኖሚ ኪሳራ ማስከተሉ ሲጋለጥ ተመለከትን። ይህ ሁሉ ኪሳራና የሀብት ምዝበራ ከመድረሱ በፊት ገና ከመነሻው በ2005 መንግስት ጥናት ቀርቦ ተቋሙ አሰራሩን እንዲያስተካከል ተጠይቆ ነበር። ቁጡ ሜጀር ጀነራል ክንፈ ዳኘው ግን ጥናቱን ውድቅ አደረጉት። የጊዜው ጠቅላይ ሚኒስትርም ሆነ የመከላከያ ሚኒስትር የጥናቱ ውጤት ቢደርሳቸውም የእርምት እርምጃ ለመውሰድ ግን ሳይችሉ ቀሩ። በዚህ የተነሳ ሜቴክ የድሃዋን ኢትዮጵያ ውድ ሀብት ዋነኛ አውዳሚ ድርጅት ወደ መሆን ተሸጋገረና አረፈው። ቀጥሎ በማሳያነት የምናቀርባቸው ምሳሌዎች ተቋሙ በምስረታው የመጀመሪያዎቹ ዓመታት ወቅት ሲፈጽማቸው የነበሩ ሙስናና ምዝበራ ሰፊ በርን የሚከፍቱ ዝርክርክ አሰራሮች ሜቴክ የበሰበሰውና የነቀዘው ዛሬ እንዳልሆነ በሚገባ ያሳያሉ። ምነው የመጀመሪያውን እንቁላል ስሰርቅ በቆነጠጥሽኝ እንደሚለው ተረት መሆን ባለመቻሉ ግን ሜቴክን ሀይ የሚለው ጠፍቶ ብዙ ቢሊዮኖችን አባክኖ አዘርፎ ዛሬም እናገኘዋለን። የኢምፔሪያል ሆቴል ግዢና ሂደት። ሜቴክ በ2004 ዓ.ም በአዲስ አበባ በተለምዶ ገርጂ ማዞሪያ ወይም ቦብ ማርሌ አደባባይ ላይ የተገነባውን ታዋቂው ኢምፔሪያል ሆቴል የገዛበት መንገድ እጅግ አነጋጋሪ ነው። ሸገር ታይምስ እጇ ላይ የደረሳት ጠብሰቅ ያለ መረጃና ማስረጃ እንደሚለው ጉዳዩ ከፍተኛ ገንዘብ የወጣበት ብቻ ሳይሆን የግዢ ሂደቱ ደንቦችና መመሪያዎችን ያልተከተለ እንዲሁም ሙስና መፈጸሙን ብዙ ጠቋሚ ምልክቶች የታየበት ነበር። ሙሉ የግዢው ሂደት ታሪክም ይህ ነው። ጥር 4 ቀን 2004 ዓ.ም ሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ዋና ጸሐፊ የነበረችውን ግለሰብ አንድ አስገራሚ ደብዳቤ ለአለቃዋ ታቀርብላቸዋለች። ጉዳዩ ለእንግዶች ማረፊያ አመቺ ሁኔታ ለመፍጠር ተብሎ በጸሐፊዋ የቀረበው ደብዳቤ በግርጌው ላይ በዋና ዳይሬክተሩ በሜጀር ጀነራል ክንፈ ይፈጸም ተብሎ ወዲያውኑ ተመራበት። የዚህ ደብዳቤ ምሪት ተከትሎም ደብዳቤው ከመቅረቡ በፊት ጥቅምት 7 ቀን 2004 ዓ.ም የተቋቋመ አራት አባላት ያሉት አንድ የግዢ ኮሚቴ ለማስፈጸሙ ስራ ተሰየመ። ምቹ የእንግዳ ማረፊያ ቦታ ይመቻች የሚለው ጥያቄ ያቀረቡ ጀነራሉ ጸሐፊም በዚህ ኮሚቴ ውስጥ ተካተው ነበር። ኮሚቴው ለእንግዶቹ ምቹ ማረፊያ ቦታ ማግኘቱንና እርሱም ኢምፔሪያል ሆቴል መሆኑን ጠቅሶ ግዢው በድርድር ለመፈጸም ተፈቀደለት። በዋና ዳይሬክተሩ ይሁንታውን ያገኘው የጄኔራሉ ጸሐፊን ጨምሮ ሶስት ሰዎችን የያዘው የግዢ ቡድንም ከኢምፔሪያል ሆቴል ባለቤት ከሆነው አክሰስ ሪል ስቴት ጋርም ቀጥታ ድርድር ጀመረ። በ75 ሚሊዮን ብር ኢምፔሪያል ሆቴልን ለመግዛት ከአክሰስ ሪል ስቴት ጋር በድርድር ውል የተስማማው ሜቴክ ልክ ውሉ እንደተፈጸመ 24 ሚሊዮን 200 ሺህ ብር ከፈለ። ቀሪውን ሙሉ ክፍያ በ9 ወራት ውስጥ ለመጨረስ ተስማምቶም ነበር። በዚህ ውል መሰረትም ሻጩ አክሰስ ሪል ስቴት የሸጠውን ኢምፔሪያል ሆቴል አድሶ ለገዢው ሜቴክ እንደሚያስረክብም ተስማምቶ ነበር። ይሁን እንጂ ሚያዝያ ወር ላይ ሻጩ ባቀረበው ጥያቄ መሰረት የውል ማሻሻያ እንዲደረግ ሁለቱ ወገኖች ተስማሙ። በዚህም የውል ማሻሻያ ውስጥ ደግሞ የሆቴሉ ጥገና ሻጩ ሳይሆን ገዢው ወገን ያደርጋል የሚል ስምምነት ቀረበ። ሁለቱ ወገኖች በውል ማሻሻያው የተስማሙ ሲሆንም ነገር ግን የገዢው ሜቴክ የሆቴሉን ጥገና ራሱ የሚያደርግ ከሆነ የሆቴሉ ግዢ ዋጋ መቀነስ አለበት የሚል መደራደሪያ በማቅረቡ የሆቴሉ ዋጋ ከ75 ሚሊዮን ወደ 72 ሚሊዮን ብር እንዲቀነስ ሁለቱ ወገኖች ተስማሙ። የውል ማሻሻያው ልክ ስምምነት እንዳገኘ ሜቴክ ለሻጩ አክሰስ ሪል ስቴት የ23.9 ሚሊዮን ብር ሁለተኛ ዙር ክፍያ ፈጸመ። ሜቴክ የውሉ ማሻሻያውን ከሻጩ ጋር ሲስማማ እድሳቱን ራሱ የሚያደርግ ከሆነ የሆቴሉ ዋጋ ከ75 ወደ 72 ሚሊዮን ብር እንዲቀነስለት ተደራድሮ ይሁንታን ያገኘ ሲሆን በዚህ መሰረትም ለሆቴሉ እድሳት 3 ሚሊዮን ብር እንዳስቀነሰ ማወቅ ይቻላል። ይሁን እንጂ ሜቴክ የገዛውን ኢምፔሪያል ሆቴል አድሶ ለመጠቀም 7 ሚሊዮን ብር ማውጣቱ ነው በሂሳብ መዝገቡ ላይ በይፋ ያረጋገጠው። ይህ የሂሳብ መጠን ደግሞ ድርጅቱ ለሆቴሉ እድሳት አስቀመጥኩት ካለ 4 ሚሊዮን ብር የበለጠ ነበር። ሆቴሉን ከነ እድሳቱ ለመግዛት በ75 ሚሊዮን ብር ሲጀመር የተስማማው ሜቴክ በውል ማሻሻያው ወቅት ሊገዛበት ከነበረውም ሆነ አስቀነስኩ ካለው ብር በ4 ሚሊዮን ብር ጨምሮ ለመክፈል የተገደደበት ምክንያት ከነ ጀነራሉ፣ ከነጸሐፊያቸውና ከሶስቱ ግለሰቦች ውጪ ለማንም ግልጽ አይደለም። በሌላ በኩል የግዢው ሂደት በብዙ መንገዶች ጥርጣሬ ውስጥ የሚገባ ነበር። የመንግስት ግዢ ደንብና መመሪያዎችን መሰረት አድርጎ በተዘጋጀ የራሱ የሜቴክ ግዢ መመሪያ ንዑስ አንቀጽ 14 1 ረ ላይ ድርጅቱ ከ4 ሚሊዮን ብር በላይ ዋጋ ያላቸውን እቃዎችም ሆነ አገልግሎቶችን በውስን ጨረታ መግዛት እንደማይችል ተደንግጓል። ይህ አስገዳጅ የግዢ መመሪያ እያለው ግን የ75 ሚሊዮን ብር ዋጋ ያለውን ኢምፔሪያል ሆቴል 3 ሚሊዮን አስቀንሶ በ72 ሚሊዮን ብር ያውም በድርድር ሲገዛ ነው የታየው። ግዢው በዋጋ ማቅረቢያ ፕሮፎርማ ላይ የተመሰረተ እንዴት ሆነ ወይም በግዢ ሂደቱ የ75 ሚሊዮን ብር ንብረት ለመግዛት ድርጅቱ የገጠመው አስገዳጅ ሁኔታ ግልጽ አለመሆኑ ብዙ ጥርጣሬን ያጭራል። በዚህ የድርድር ግዢ ሂደትም ውስጥ በአንዲት የቢሮ ጸሐፊ ብጣሽ ደብዳቤ አፈጻጸም የተመራለት አራት አባላት ያሉት አንድ የግዢ ኮሚቴ ብቻ ነበር ጥያቄ አቅራቢው፣ ውል ተዋናይም፣ ዋጋ ተደራዳሪም። ኮሚቴው 3 ሚሊዮን አስቀነስኩ ብሎ ተጨማሪ 4 ሚሊዮን ብር ለእድሳት ወጪ የሆነበት የኢምፔሪያሉ ሆቴል ግዢ እንቆቅልሽም ዛሬም ድረስ ፈቺ ያጣ ምዝበራና ሙስና የሚሸት ብዙ ክፍተት ያለበት አጀንዳ ሆኖ ነው የምናገኘው። የሪቬራ ሆቴል ግዢ ልክ እንደ በፊተኛው ለእንግዶች ምቹ ማረፊያ በሚል በጸሐፊዋ ጥያቄ የቀረበው የሪቬራ ሆቴል ግዢም ብዙ ጉዶችን የሚያጋልጥ የሜቴክ ችግሮች አንድ ማሳያ ነው። አራት አባላት ያሉት የግዢ ኮሚቴ ተዋቀረ። ግንቦት 16 2004 ዓ.ም። ይህ ኮሚቴ በድርድር ከ160 ሚሊዮን ብር ወደ 125 ሚሊዮን ብር ዋጋውን አስቀነስኩ ያለው የሪቬራ ሆቴልን ለመግዛት ከሻጭ ጋር ውል አሰረም። ይሁን እንጂ ሆቴሉ ለሜቴክ ለመሸጥ የተስማማው አካል ሻጩ ለገዢው አንድ ሀሳብ ያቀርባል። የእንግዳ ማረፊያ ብቻ ሳይሆን ከሆቴሉ አጠገብ የፕላስቲክ ማምረቻ ስላለኝ እሱንም ብትገዙኝ ብሎ ሜቴክን ይጠይቃል። እናቶቻችን ጉሊት ደርሼ እግረ መንገዴ ነጠላ ገዝቼ መጣሁ እንደሚሉት ሁሉ ለመግዛት ገበያ የወጣው ሜቴክ የቀረበለት ጥያቄ መሰረትም ፕላስቲክ ፋብሪካውንም ለመግዛት ሰኔ 8 ቀን 2004 ዓ.ም ከሻጩ ጋር ይስማማል። ይህን የፕላስቲክ ማምረቻ ግዢ ውል ደግሞ በድርድሩ ውስጥም ከአራቱ ገዢ ኮሚቴ አባላት ጋር ያልነበረና በሜቴክ ስር ባሉ አንድ የፕላስቲክ ፋብሪካ ውስጥ በስራ አስኪያጅነት የሚመራ ግለሰብ ነበር ከሻጩ ጋር እንዲፈራረም የተደረገው። በዚህኛው ግዢ ሂደትም ቢሆን ገና እስካሁን ያልተፈቱና እንቆቅልሽ ሆነው የቀሩ በርካታ ነጥቦች ይነሳሉ። ይህ ሁሉ ብር የሚያወጣ ግዢ መመሪያ ደንብን ጥሶ በአራት ሰዎች ድርድር እንዲካሄድ ማድረግ ማስጠየቁ አይቀርም። ሆቴል እገዛለሁ ብሎ የወጣ ድርጅት ፕላስቲክ ፋብሪካንም ያውም በሻጭ ጥያቄ ሲገዛ አስቂኝ ቢመስልም ሂደቱ ለሀብት ብክነትና ምዝበራ መጋለጡ ጠቋሚ ነው። በእነዚህ መሰል የዘፈቀደ አሰራሮች ተሞልቶና ተቆጪ አጥቶ ላለፉት 9 ዓመታት የዘለቀው ሜቴክ እነሆ አሁን ላይ አመራሮቹ መታሰር ጀምሯል። የሜቴክና ግብረ አበሮቹን ተጠያቂ አጥተውና ተዳፍነው የቆዩ በርካታና አስደንጋጭ የሆኑ ከግለሰብ እስከ ትልልቅ ስም ያላቸው ከፍተኛ የሀገሪቱ የንግድ ድርጅቶች ጋርም የተሳሰረ ብልሹ አሰራሮችን የሚያሳይ አስደንጋጭ የሆነ የሰነድ ማስረጃም ጭምር እጃችን ላይ ይገኛሉ። እነሆ የዚህ ተቋም ችግሮች ብጥር ብለው ወጥተውና ፍንትው ፍትህ ይረጋገጣል ብለን በማመን በቀጣይ የዚህን ተቋም ጉዶች መዘርዘራችን ይቀጥላል። ለዛሬው ይህንን አደረስናችሁ። መልካም ጊዜ ይሆንላችሁ።